እና ስለ ጸለያችሁልኝ በጣም ነው አመሰግነው። እዚህ ቤተክርስቲያን ነው የክርስቶስ ብርሃን የበራልኝ በ1992 ነው። እዚህ የክርስቶስ ደቀ መዝሙር እንደሆነች ቤተክርስቲያን የረዳችኝ። በአመቱን ያገባሁት እዚህ ቤተክርስቲያን ነው። Ordain የሆንኩት ለብዙ ዓመታት እዚህ ቤተክርስቲያን ውስጥ ለእኔ ቤቴ ናት። ስለዚህ የእግዚአብሔርን ታላቅነት ለማውራት ነው የምፈልገው። ይህንን ለመናገር እንዲረዳኝ ትንቢተ ሕዝቅኤል ምዕራፍ 1ን እናነባለን። በጌታ ስም አነባለሁ። በ30ኛው ዓመት በአራተኛው ወር ከወሩም በአምስተኛው ቀን በኮቦር ወንዞች በምርኮኞች መካከል ሳለሁ ሰማያት ተከፈቱ፣ የእግዚአብሔርን ራእይ አየሁ። ንጉሡ ኢዮአኪን በተማረከ በአምስተኛው ዓመት ከወሩም በአምስተኛው ቀን የእግዚአብሔር ቃል በከለዳውያን አገር በኮቦር ወንዝ ወደ ቡዝ ልጅ ወደ ካህኑ ወደ ሕዝቅኤል መጣ። የእግዚአብሔር እጅ በዚያ በእኔ ላይ ሆነች። እኔም አየሁ፣ እነሆ ከሰሜን በኩል አውሎ ነፋስና ታላቅ ደመና የሚበርቅ እሳት መጣ። በዙሪያውም ጸዳል ነበር። በመካከልም በእሳት ውስጥ እንደሚብለጨለጭ የወርቅ ምስያ ነበር። ከመካከልም የአራት እንስሶች አምሳያ ወጣ። መልካቸውም እንደዚህ ነበር፣ ሰው የሚመስሉ ነበር። ለእያንዳንዱም አራት አራት ፊት፣ ለእያንዳንዱም አራት አራት ክንፍ ነበሩት። እግሮቻቸውም ቀጥ ያሉ እግሮች ነበሩ። የእግራቸውም ኮቴ እንደ ጥጃ እግር ኮቴ ነበር፣ እንደተወለወለ ናስም ይብለጨለጭ ነበር። በክንፎቻቸው በታች በየአራቱ ጎድናቸው እንደ ሰው እጅ ነበር። ለአራቱም እንደነዚህ ያሉ ፊትና ክንፍ ነበሯቸው። ክንፎቻቸው እርስ በርሱ የተያያዘ ነበር፣ ሲሄዱም አይገላመጡም ነበር። እያንዳንዱም ፊቱን አቅንቶ ይሄድ ነበር። የፊታቸው አምሳያ እንደ ሰው ፊት ነበር። ለአራቱም በስተቀኛቸው እንደ አንበሳ ፊት፣ በስተግራቸው እንደ ላም ፊት ነበራቸው። ለአራቱም ደግሞ የንስር ፊት ነበራቸው። ክንፋቸው በላይ ተዘርግቶ ነበር። የእያንዳንዱም ሁለት ሁለት ክንፎች ተያይዘው የተያያዙ ነበሩ። ሁለት ሁለቱም ገላቸውን ይከድኑ ነበር። እያንዳንዱም ወደፊት ቀጥ ብሎ ይሄድ ነበር። መንፈስም ወደሚሄድበት ሁሉ ይሄዱ ነበር። ሲሄዱም አይገላመጡም ነበር። በእንስሶቹ መካከል እንደሚነድ የእሳት ፍም ያለ ምስያ ነበር። በእንስሶቹ መካከል ወዲያና ወዲህ የሚሄድ እንደ ፋና ያለ ምስያ ነበር። ለእሳቱም ጸዳል ነበረው። ከእሳቱም መብረቅ ይወጣ ነበር። እንስሶቹን እንደ መብረቅ ምስያ ይሮጡና ይመላለሱ ነበር። እንስሶቹን ስመለከት እነሆ በአራት እንስሶች አጠገብ በምድር ላይ አንድ አንድ መንኮራኩር አየሁ። የመንኮራኩሩ መልክ እንደ ብርሌ ነበር። አራቱም አንድ አምሳያ ነበሩ። ስራቸውም በመንኮራኩር ውስጥ እንዳለ መንኮራኩር ነበር። በየአራት ጎድናቸው ይሄዱ ነበር። ሲሄዱም አይገላመጡም ነበር። ቁመታቸውም የረዘመና የሚያስፈራ ነበር። የአራቱም ክበብ ዙሪያው በዓይን ተሞልቶ ነበር። እንስሶቹም በሄዱ ጊዜ መንኮራኩሮቹ ባጠገባቸው ሄዱ። እንስሶቹም ከምድር ከፍ ከፍ ባሉ ጊዜ መንኮራኩሮቹ ከፍ ከፍ አሉ። መንፈስ ወደሚሄድበት ሁሉ እነርሱ ሄዱ። የእንስሶቹ መንፈስ በመንኮራኩር ውስጥ ነበርና መንኮራኩሮቹ በእነርሱ አጠገብ ከፍ ከፍ አሉ። የእንስሶቹ መንፈስ በመንኮራኩሮቹ ውስጥ ነበርና እነዛ ሲሄዱ እነዚህ ይሄዱ ነበር። እነዚያ ሲቆሙ እነዚህ ይቆሙ ነበር። እነዚያም ከምድር ከፍ ሲሉ መንኮራኩሮቹ ባጠገባቸው ከፍ ከፍ ይሉ ነበር። ከእንስሶቹ ራስ በላይ የሚያስፈራ በረዶ የሚመስል የጠፈር አምሳያ በራሳቸው ላይ ተዘርግቶ ነበር። ከጠፈሩም በታች ክንፎቻቸው እርስ በርሳቸው ተቃንተው ነበር። ለእያንዳንዱም ገላውን የሚከድኑ ሁለት ሁለት ክንፎች ነበሩት። ሲሄዱም የክንፎቻቸው ድምፅ እንደ ብዙ ውሃ ድምፅ፣ እንደ ሁሉን የሚችል የአምላክ ድምፅ፣ እንደ ታላቅም ሰራዊት ድምፅ ሁሉ ሆኖ ሰማሁ። ሲቆሙም ክንፋቸውን ዝቅ ያደርጉ ነበር። በራሳቸው ላይ ካለው ጠፈር በላይ ድምፅ ተሰማ። ሲቆሙ ክንፋቸውን ዝቅ ያደርጉ ነበር። በራሳቸው ካለው ጠፈር በላይ የሰንጴር ድንጋይ የሚመስል የዙፋን አምሳያ ነበር። በዙፋኑም አምሳያ ነበር። እንደ ሰው መልክ አምሳያ ነበር። ከወገቡም አምሳያ ወደ ላይ የሚውለጨለጭ የወርቅ ምስያ አየሁ። ከውቡ አምሳያ ወደታች እንደ እሳት ምስያ አየሁ። በዙሪያውም ጸዳል ነበር። በዝናብ ቀን በደመና ውስጥ እንደ ቀስተ ደመና አምሳያ እንዲሁ በዙሪያ ያለው ጸዳል አምሳያ ነው። የእግዚአብሔር ክብር ምሳሌ መልክ ነበር። ባየሁም ጊዜ በግንባሬ ተደፋ። የሚነገረኝ ድምፅ፣ ጌታ እናመሰግናለን። አንተ ብቻ ጻድቅ ነህ፣ እውነተኛ ነህ። ጌታ ሆይ፣ ኃጢአት ቢገኝብን ይቅር እንድትለን፣ ከተሰወረ ኃጢአት እንድታነጻን፣ ከድፍረት ኃጢአት እንድታድነን፣ እርም ቢገኝብን ከሕይወታችን እንድታወጣን፣ ከልጆቻችን እንድታወጣን፣ ከቤተ ክርስቲያን እንድታወጣን እንለምንሃለን። በፍጹም ቅድስና እንድናይ እንድትረዳን በኢየሱስ ክርስቶስ ስም እንለምንሃለን። አንጻን ጌታ፣ ተስፋችን አንተ ነህና ተስፋህን አብራልን። ሕይወታችን በአንተ ነውና ፍጹም ጤና ሆነን እንድንሄድ በኢየሱስ ክርስቶስ እርዳን። አሜን። ሃሌሉያ። የእግዚአብሔር ስም ብሩክ ይሁን። እግዚአብሔር ስም ብሩክ ይሁን። የአይሁድ አስተማሪዎች የሕዝቅኤል መጽሐፍ በጣም ትልቅ የእግዚአብሔርን ክብር ምስጢር ስለያዘ ከ30 ዓመት በላይ ካልሆነ ሰው እንዳያነብ እንዳያስተምር ይላል። ያው እድሜ እኔ ከ30 በላይ ትንሽ ከፍ ስላለ ነው በፊታቸው የቆምኩት። ይህ ነው ከሕዝቅኤል ጋር ከ30 ዓመት በላይ ኖሬያለሁ። ማለት የባለቤቴ ስም ሄደው ሕዝቅኤል ስለሆነ ማለት ነው። ትርጉሙንም ለማወቅ ብዙ አልተቸገርኩም። የእግዚአብሔር ብርታት ይሰጣል ማለት ነው። እግዚአብሔር ብርታትን ይሰጣል ማለት ነው። ግን እግዚአብሔር በፍጹም ሕዝቅኤልን ይሄ ምዕራፍ 48 በሙሉ በስሙ ሲጠራው አታዩት። በአንድ ስም እየደጋገመ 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 ነው የሚጠራው። 93 ጊዜ ያህል የሰው ልጅ፣ የሰው ልጅ፣ የሰው ልጅ ብሎ ነው የጠራው። ጌታም በዚህ ስም በአዲስ ኪዳን ስትመለከቱ ከ80 ጊዜ በላይ ራሱን የሰው ልጅ ብሎ ጠርቷል። ወደ 44 ጊዜ የሚሆን የእግዚአብሔር ልጅ የሚለው የመለኮታዊ ስሙን ተጠቅሟል። ስለ ሕዝቅኤል ብዙ አልተገለጠም። ቤተሰቡን ስንመለከት አባቱ ቡዝ የሚባል እንደሆነ፣ ከካህን ዘር እንደመጣ በግልጽ ተጽፎ እናየዋለን። ሕዝቅኤል ግን ወደ ክህንነት አገልግሎት ሊገባ 25 ዓመት ሲሆነው ነው ወደ ምርኮ የመጣው። ዘኍልቍ ምዕራፍ 8ን ስትመለከቱ ወደ ክህንነት አገልግሎት የሚቀበለው የዕድሜ መጠን 25 ዓመት ነው። ስለዚህ ልክ 25 ዓመቱ እየተዘጋጀ ወደ ክህንነት ሊገባ ሲል ወደ ባቢሎን ሄደ። ግን እግዚአብሔር ታምረኛ ስለሆነ ከተማረከ ከ5 ዓመት በኋላ ነቢይ አደረገ። እግዚአብሔር ጻድቅ እውነተኛ አምላክ ስለሆነ፣ ለሰው ታማኝ ስለሆነ ተስፋ በቆረጠበት ሰዓት ከ5 ዓመት በኋላ መጣለት። የሕዝቅኤልን ሚስት ግን ስትመለከቷት በሐዘን ነው የምንተዋወቃት። ሕዝቅኤል 24 ከ15 እስከ 24፣ የሰው ልጅ ሆይ፣ የምትወዳትን የዓይንህን መደሰቻ የሆነች ሚስትህ ተቀስፋ በድንገት ትሞትብሃለች። በዚህም አትዘን፣ እንባህንም በማፍሰስ አታልቅስ፣ በሐዘንም መንቀስቀስህን አይሰማ። ለሟቿ አታልቅስ። መጠምጠሚያህን በራስህ ላይ አድርግ፣ ጫማህንም በእግርህ አጥልቅ፣ አፍህን አትሸፍን፣ የሐዘን እንጀራ አትብላ አለው። እግዚአብሔር ቤተ መቅደሱን ሊያጠፋ ስለተዘጋጀ፣ ኢየሩሳሌምን ለማጥፋት ስለፈለገ መጣና ከሚወዳት ሚስቱ ጋር እኔ ምን ያህል እስራኤልን እንደምወድ፣ መቅደሴን ምን ያህል እንደምወድ እንዲያውቁ ሚስት እወስድብሃለሁ አለው በመቅሰፍት። ማለት የኔ የውስጤን ስሜት እንድታውቅ እፈልጋለሁ። እንዲያውም ምን አለው? ሲያስጠነቅቀው እንዳታለቅስ አለው። መጠምጠሚያህን አታውርድ፣ ዱላህንም ያዝ፣ የሐዘን እንጀራ አትብላ። በዚያ ምሽት ሚስቴ ሞተች። በሚቀጥለው ቀን ልክ እንደነገረኝ አደረግኩ።
ሰዎቹም ይህ ማድረግ ከእኛ ጋር ምን ግንኙነት አለው ሲሉ ጠየቁኝ። እኔም እንዲህ ስል መለስኩ፣ የክብራችሁ ትምክህት የዓይናችሁን የተስፋ ልባችሁ ደስታ የሆነው ቤተ መቅደሴን እንዲያረክሱ ተዋቸዋለሁ። በኢየሩሳሌም የቀሩት ወንዶች ሴቶችና ልጆቻችሁ በጦርነት ይገደላሉ። በዚያን ጊዜ እኔ ያደረግኩት ሁሉ ታደርጋለህ። አፋችሁን አትሸፍኑም፣ የሐዘን እንጀራ አትበሉም፣ ጥምጥማችሁን አታወልቁም፣ ጫማችሁን አውልቃችሁ በባዶ እግራችሁ አትሄዱም፣ አታዝኑም፣ አታለቅሱም። የዛን ዕለት ማታ ሞተች። የዛን ዕለት ማታ ነው ቤተ መቅደሱም የፈረሰው፣ ኢየሩሳሌም የፈረሰው። ስለዚህ በጠዋት መጥተው ለሐዘን ነው የመጡት፣ ለለቅሶ ነው የመጡት። ሲያዩት እንደ ሐዘንተኛ አልነበረም። አያለቅስም። ዱላውን እንደያዘን፣ መጠምጠሚያ እንደያዘን፣ ምግብ ሲያመጡለት አልበላም። ምኑ ሲሉት ጊዜ ልክ እኔ እንዳደረግኩ በድንገት እንደመጣብኝ በድንገት ይሆንባቸዋል። አታለቅሱ፣ አተክዙ፣ ለሐዘን ጊዜ መብላ እንጀራ የላችሁም ብሎ አስቀመጠ። ምዕራፍ 33 22 ላይ ያመለጠ ሳይመጣ በመሸ ጊዜ የእግዚአብሔር እጅ በእኔ ላይ ነበረች፣ በነጋውም ወደ እኔ እስከሚመጣ ድረስ አፌን ከፈተ፣ አፌም ተከፈተች። ከዚያ በኋላ እኔ ዲዳ አልሆንኩም። ምዕራፍ 33 ማለት ከ4 ወር በኋላ ነው የሰማው። እንደኛ አሁን ጊዜ text የለም፣ ስልክ የለም። ስለዚህ ከኢየሩሳሌም አምልጦ የመጣ ሰው ከ4 ዓመት ወር በኋላ ነገር የዛ ጊዜ አፉ ተፈታ፣ መናገር አይችልም ነበር ስለማይሰሙት ማለት። በጣም ታዋቂ ዝነኛ ነቢይ አልነበረም። እንዲያውም በአንዳንድ መድረኮች ላይ ሊጋበዝ አይችልም። ሕዝቅኤል በጣም ይጠሉት ነበር ዙሪያ የነበሩት። ምክንያቱም ንስሐ ግቡ ነው የሚላቸው። ትክክል አይደላችሁም ያላችሁበት ሁኔታ፣ ንስሐ ግቡ ነው የሚላቸው። አይሰሙትም ነበር። እንዲያውም አንዳንድ ጊዜ ለ390 ቀን በግራ ተኛ ተባለ። እስራኤል ኃጢአት። እሱን ሲጨርስ ደግሞ በቀኝ በኩል ለ40 ቀን ያህል በሙሉ ለይሁዳ ኃጢአት ተኛ ተባለ። ይጠሉት ነበር። ብቸኛ ነበር። ምስኪን ነበር። ግን አንድ በጣም strike የሚያደርገኝ ነገር በመጽሐፍ ቅዱስ ውስጥ የእግዚአብሔርን ዙፋን አየን ብሎ የተጠቀሙ ሰዎች የተናገሩ አምስት ናቸው። ነቢዩ ሚክያስ፣ ነቢዩ ኢሳያስ፣ ነቢዩ ዳንኤል፣ ነቢዩ ሕዝቅኤል እና ሐዋርያ ዮሐንስ ናቸው። አምስቱ ናቸው የእግዚአብሔርን ዙፋን አየን ብሎ የተመለከቱ። አምስቱም ዙፋኑ ሲገለጥላቸው በትልቅ መከራ ውስጥ እያለፉ ነው። በብዙ መከራ ውስጥ ነው። ሶስቱ ግን በግዞት ነበር። ዳንኤል፣ ሕዝቅኤል፣ ዮሐንስ በግዞት ነበር። ታውቃላችሁ፣ ሕዝቅኤል እግዚአብሔርን በማክበሩ ለእግዚአብሔር ከመታዘዙ የተነሳ even መቃብሩ አሁንም አለ። ጉግል ብታደርጉ ኢራቅ ውስጥ ከባግዳድ 70 miles ርቀት ላይ የምትገኘው አልኪፊል የምትባል ከተማ ውስጥ መቃብሩ አለ። አሁን በእስላሞችም በአይሁዶችም በክርስቲያኖችም ይጎበኛል። ታሪኩ አለ፣ ይጮሃል። የሕዝቅኤል ታሪክ በጣም የሚገርም የእግዚአብሔር ነቢይ ነው። Even እንኳን በጣም ታዋቂ የሚባለው ሕዝቅኤልን ስንመለከት ዘሉቃስ 37 ላይ ነው። የደረቁ አጥንቶች ላይ ትንቢት እንዲናገር እግዚአብሔር አዘዘ። ወደ መጣና ወደ አጽም ሸለቆ ወሰደው፣ በሕይወት ይኖራሉ አለው። ሕዝቅኤልም ጌታ ሆይ አንተ ታውቃለህ አለው። ጌታም ትንቢት ተናገር አለው። ሕዝቅኤል ትንቢት ሲናገር አጽሞች ተሰበሰቡ፣ ስጋ ለበሱ፣ እስትንፋስ ገባባቸው፣ ታላቅም ሰራዊት ሆኑ። ትንቢቱ የመጣው አይሁድ ተስፋ መቁረጣቸው ምክንያት ነው። ምን ብለዋል? የሰው ልጅ ሆይ የእስራኤል ሕዝብ እኮ ልክ እንደነዚህ አጥንቶች ናቸው። እነሆ አጥንቶቻችን ሁሉ ደርቀዋል፣ ተስፋ ቆርጠናል፣ የእኛ ጉዳይ አልቆለታል ይላሉ። ስለዚህ ለሕዝቤ ለእስራኤል እንዲህ ብለህ ተናገር፣ እኔ ልዑል እግዚአብሔር መቃብራቸውን ከፍቼ እነርሱን በማውጣት ወደ እስራኤል ምድር የምመልሳቸው መሆኔን ንገራቸው። ወገኖች፣ በዚህ ጊዜ 10ሩ ነገድ ከ220 ዓመት በፊት ወደ አሶር ነግዶ ጠፍቷል። አልታዘዝም። 10 ነገድ የለም። ወደ ባቢሎን የሄዱት ሁለት ነገዶች ናቸው፣ ቢንያምና ይሁዳ ናቸው። እነሱም እዛ ሆነው ደግሞ ቤተ መቅደሱ ፈረሰ፣ ኢየሩሳሌም ጠፍቷል፣ አጥንታችን ያለው እንጂ በመቃብር ነው ሲሉ ነው የትንቢት የመጣ። ምን አንዳንድ ጊዜ even 37ን ስንሰብክ at least የወደቁበትን ኃጢአት መናገር ጥሩ ነው፣ ወደ እውነተኛ ንስሐ የሚያመጣ ቃል ስለሆነ ማለት። እንዲያውም ይሄ ትንቢት እንደሚባለው ከ2500 በኋላ የተፈጸመው በጥቂት በ1948 ዓመተ ምህረት እስራኤል የምትባል አገር ስትመሰረት 2500 ፈጅቷል። ጊዜው በጣም የቆየ መጽሐፉ የ22 ዓመት ጊዜን ያካተተ ነው። 22 ዓመት ጊዜ ፈጅቷል። በሶስት መሰረት ሐሳቦች ላይ ያተኮረ ነው። ከምዕራፍ 1 እስከ 24 ስትመለከቱ የእስራኤልን ኃጢአት በደል፣ ሕጉና ትእዛዙን ስላልሰሙ እግዚአብሔር ከማዘኑ የተነሳ እንዴት እንደቀጣቸው ነው የሚናገር። ይህን ተናገርልኝ ነው። ከ25 ደግሞ እስከ 32 ስትመጡ ስድስት አሕዛብ ነገስታቶች አሉ። እስራኤልን ዙሪያውን ከበው ያስጨንቁ ነበር። በጣም ያስጨንቁ ነበር እስራኤልን። ለነሱ የፍርድ ቃል ነው የመጣው። እሱም ብቻ ሳይሆን እግዚአብሔር ልዑላዊ እንደሆነ፣ ነገስታትን የሚሾም ነገስታትን የሚያወርድ እሱ እንደሆነ እንዲያውቁ ነው የመጣው። እኔ ወደዚህ ሀገር የመጣሁት በ1988 ነው። ፕሬዚዳንት ሬገን አንድ ዓመት ሲቀራቸው ሊወርዱ በጣም ብዙ ጊዜ ነው። እና ከኢትዮጵያ ተነስተን ከትንሽ ሶስት ወንድሞ ሁለት ወንድሞቼ ጋር ነው ኢንቴቤ ሄደን እህታችን ጋር፣ ከዛ ደግሞ ትልቅ ወንድማችን እዚህ ያለው እሱ ጋር መጥተን ነው የተቀመጠ። ስለዚህ በጣም ደክሞኝ ነበረ። 7-Eleven ሰርቻለሁ፣ ወርቆብኝ እዛ ተፈንትኬ፣ ከዛ ሲሰለቸኝ ደግሞ parking ገባው። Parking ደግሞ ሲሰለቸኝ አንድ ቀን ተነሳውና Love Field Airport ሄድኩ። ታውቃላችሁ Love Field Airport? እና እሱም የሄድኩት አንድ ወዳጄ እዛ ትምህርት ቤት ስለ aircraft ተማር የሚባል ስለሰማው ምንድን ነው aircraft ብዬ ገባው። እና hangar ውስጥ ስገባ አንድ ፈረንጅ መጣና ምን ልታደርግ ነው? አይ ላይ ነው ስለው መማር ትፈልጋለህ አለኝ። ደንግጬ አዎ አልኩት። ና ብሎ ወሰደኝና aircraft tools ሰጠኝ። ትምህርት ቤት ነገ እንድትጀምራል። እኛ በዛን ጊዜ የምናውቀው tools አናውቅም። እንዳሁን screw እንኳን አናውቅ። በካልሲ ነው አለ ኳስ የምንጫወተው፣ ሽቦ የሰራን ነው መኪና። እንደዚህ ሀገር ሰዎች እንኳን ብዙ exposure ኡ የለም። እና የመጀመሪያው አመት ስገባ last name እውነቱ ስለነበረ ስለተቸገረ ፈረንጁ አስተማሪ Bob አለኝ። BOB ማለት Bob፣ ቦብ ሳይሆን Bob። እና okay ብዬ ገባው። እና ብቸኛ ስለነበር በብዙ ነጮች ስለነበሩ ያው Amharic English ነው የማወራው፣ እንደነሱ አቅሙ የለኝም ነበር። በጣም ተቸገሩ። በየቀኑ ለመውጣት አስብ ነበር። በየቀኑ ተስፋ መቁረጥ ስለማልፈልግ ቆይ ስል ቆይ ስል በስድስተኛ ወር ላይ አንድ አፍሪካ አሜሪካን መጣ። ስምህ ማን ነው አለኝ። Bob። አይ ስምህ አለኝ። እውነቱ። ለምንድን ነው? አይ እነሱ ናቸው አሉ። ሁለተኛ አለ፣ ሁለተኛ Bob እንዳትሉ እውነቱ ነው። አለማመደልኝ። እውነቱ ሆንኩ። እና የሚገርማቸው እዛ ተቀምጬ ያው ስለ አውሮፕላን ስትማሩ ብዙ ነገር፣ ስለ የድምፅ ፍጥነት፣ ስለ ነፋስ ፍጥነት፣ ስለ ብርሃን ፍጥነት፣ ስለ እሳት የተለያዩ ቀለማት፣ ስለ aero ብዙ ነገር ነው የምትማሩት። እና አንድ ቀን ሲያስተምር ዛሬ የማስተምራችሁ ስለ ብርሃን ፍጥነት ነው አለ። እኔ ምንም አላውቅም የብርሃን ፍጥነት። እንግዲህ የብርሃን ፍጥነት ያው 186,000 per second ነው ማይል የሚበረው ማለት። እንዲያው ምን አለ፣ ይሄ 186 ማይል ማለት ምንድነው ታውቃላችሁ አለ። እና አርምስትሮንግ 5 ቀን ነው የፈጀባቸው 1969 አፖሎ 11 ላይ 4 ቀን ከ4 ሰዓት ነው የፈጀባቸው። እና ልንገራችሁ አለ፣ ይሄ ስንት ነው? 1 ሰከንድ፣ 2 ሰከንድ፣ 3 ሰከንድ የፈጀባችሁ ልንገራችሁ አለ። አንድ አለና እዚህ ጋር ነው የደረሱት። እና ይህ ነው መጨረሻ ላይ ምን አለ?
ስለዚህ ስለ ቅርብ ኮከባችሁ ልንገርህ አለ። ያለንበት ቅርብ ኮከብ የምትባለው የእሷ ርቀት 4.25 ብርሃን ዓመት ነው አለ። እኔ በጣም ጓጉቼ ነው የምሰማው፣ ሰምቼ አላውቅም እንዲህ አይነት መገለጥ። ከዛ ነገሩን ላቅልላችሁ አለ። ምክንያቱም አጽናፈ ሰማዩ በጣም ትልቅ ስለሆነ የሚቆጥሩበት method የተለየ ነው፣ እንደ አሁኑ መሆን አይችልም ማለት። እና አንድ የብርሃን ዓመት አለ፣ ማለት ብርሃን ማለት ዓመት ማለት ብርሃን በሰከንድ ውስጥ በዓመት የሚጓዝበት ጊዜ ማለት። ስለዚህ አንድ የብርሃን ዓመት ማለት አለ 6 ትሪሊየን miles ነው አለ። አንድ የብርሃን ዓመት። እና የቅርቡ 4.25 ከሆነ አባዛውና 25 ትሪሊየን miles ነው አለ። በቃ ፈነዳሁ ነው። እና አሁን ከዚህ ተነስተን ብንሄድ አለ፣ እና አርምስትሮንግ በሄዱበት ፍጥነት፣ የመጨረሻ ፍጥነት የሄዱት 25,000 mile per hour፣ በዛ ፍጥነት እዚች አጭሯ ቅርባችን ኮከብ ጋር ለመሄድ ብንነሳ አለ ከ110 ሺህ እስከ 114 ሺህ ዓመት በኋላ እንደርሳለን። ከዛ ደግሞ ሁለተኛ መጣ። እኔ ከአፍሪካ የመጣው ምስኪን ወንድማችሁ ሰምቼ የማላውቀው ብርሃን ውስጥ ገባሁ ማለት ነው። እሱ ብቻ አይደለም፣ 110 ሺህ ዓመት ይሆናል አለ እዛ ስንደርስ። ወደ ትውልድ ሲቀይረው 6800 ትውልድ ያልፋል አለ። ታውቃላችሁ ከአዳም እስከ ክርስቶስ ድረስ ሉቃስ ወንጌል 77 ትውልድ ነው ያለው። እስካሁን 120 ትውልድ ነው ማለት። ትውልድን የሚከፍሉት አንድ ሕፃን ልጅ ይወለዳል፣ ያድጋል፣ ያገባል፣ ልጆች ይወልዳል። አንድ ትውልድ ይባላል ማለት ከ20 እስከ 30 ዓመት ነው። እና መጨረሻ ምን አለ? ርቅ የሚባለው ኮከብ 28 ቢሊዮን miles ርቀት አለው። ያቺ አራት ናት። ቤት የገባው እና ከዛ በኋላ ይደክመኝ፣ ይሄ አጽናፈ ሰማዩ መጨረሻ ማወቅ ይከብደኝ ጀመር። ወደ ጌታ መጣሁ። የሚገርማችሁ ወደ ጌታ መጥቼ ጳውሎስ አንደኛ ጢሞቴዎስ 6:19 ላይ ታውቃላችሁ፣ እርሱ ብቻ የማይሞት ነው፣ ማንም ሊደርስበት በማይችል ብርሃን ውስጥ ይኖራል። እሱን ማንም ያየው የለም። ሰለሞን ደግሞ መቅደሱን ሰራና አንተ አለው ከሰማይ በላይ ያለው ሰማይ ሰማያት ሊሸከምህ አይችልም። ይሄ የሚሰራልህ መቅደስ እንዴት ያንስ? እና ወደ ጌታ ከመጣ በኋላ በጣም ይደክመኝ ነበር። ለማሰብ አልችልም። እግዚአብሔር በዚህ አጽናፈ ሰማይ ውስጥ ዙፋን ውስጥ ማየት አልችልም፣ ከአቅሜ በላይ ስለሆነ። ጥያቄ የነበረው ታዲያ እንዴት አድርጌ ነው የምደርሰው? አሁን ብዙ ሰው የዋህ ነው። ከዚህ ስንሞት አርፋለሁ። እንዴት አድርገህ ነው የምትሄደው? በምን አይነት ፍጥነት ነው የምትሄደው? በጣም አስቸጋሪ። ሕዝቅኤል ግን አንድ clue ነው የሰጠን። ሕዝቅኤል 1:1 በኮቦር ወንዝ ከምርኮኞች መካከል ሳለሁ ሰማያት ተከፈቱ። ሰማይ አይደለም ያለ፣ ሰማያት ተከፈቱ። ጳውሎስ እንደሚለው ሁለተኛ ቆሮንቶስ ላይ የክርስቶስ የሆነ አንድ ሰው ከ14 ዓመት በፊት እስከ ሶስተኛ ሰማይ ተወሰደ። አንዳንድ ቅዱሳን ሰማያት ተከፍቶ ነው ያዩት። እስጢፋኖስ እነሆ ሰማያት ተከፍተው የሰውም ልጅ በእግዚአብሔር ቆሞ አየው። ከተጠመቀም በኋላ ወዲያው ከውሃ ወጣ፣ እነሆም ሰማያት ተከፈቱ። ማቴዎስ 3:16። ሰማይ መከፈት ማለት ሌላ ልኬት ወይም another dimension ማለት ነው። እግዚአብሔር ሊከፍተው ያስፈልጋል። ማንም ሰው መሄድ አይችልም። ከዚህ ስነ ፍጥረት ስነ ዓለም ውጪ ነው ያለ። የከፈተላቸው እግዚአብሔር ነው። ምክንያቱም ማንም ሰው ሊያየው ሊደርስበት ስለማይችል ያ የእግዚአብሔር ቦታ ነው። የሰማዩ መቅደስ ያለበት፣ ታላቅነት ያለበት፣ ግርማ ያለበት፣ ፍጹምነት ያለበት፣ ቅድስና ያለበት፣ እሱ ለሚወዳቸው የሚከፍተው የእሱ ክፍል ነው። እና ሁለተኛ አንድ ቃል ተናገረ ሕዝቅኤል፣ የእግዚአብሔርም እጅ ወይም ኃይል በዚያ በእኔ ላይ ሆነች። ኃጢአተኛ ሰው ከቅዱሱ እግዚአብሔር ጋር ሊገናኝ ሆነ።
ስለዚህ ሊሞት ነው ሰውየው፣ ኃጢአተኛ ሰው ስለሆነ። ስለዚህ የእግዚአብሔር እጅ መምጣት አለበት፣ እንዳይሞትም ነው። ሁለተኛ ደግሞ ራእዩን አስተካክሎ እንዳይና እንዲያስተውል የእግዚአብሔር እጅ ስለሚያስፈልግ። ለዚህ ነው ዘጸአት 33 ላይ ክብሬ ሲያልፍ በዓለቱ ስንጥቅ ውስጥ አደርግሃለሁ፣ እጄን አነሳለሁ። ወገኖች፣ በጣም እግዚአብሔር ትልቅ ነው። እኛ እንደምናስበው አይደለም፣ እንደምናስበው አይደለም። ከዚህ በኋላ የሚሆነው ማንም ሰው አያውቅም። ማንም ሊረዳ አይችልም። በጣም አስቸጋሪ፣ አስፈሪ፣ ጨለማ ያለበት የሚሸት ቦታ፣ ቀዝቃዛ ቦታ፣ የሚያስደነግጥ ቦታ ነው። የሚያስደነግጥ ቦታ ነው። እና ለእኔ ባለፈው ከተነሳ በኋላ ለዮዲትዬ፣ ዮዲትዬ እኔ ሁለት ጊዜ ከስጋ ወጥቻለሁ አልኳት። የማስታውሰው አንዱን ቦታ ንገረኝ ብዬ ያኔ ለቻርቱን ስታሳኝ እዚህ ጋር ነበር አለች። ከዛ ነርሷን ሄጄ ጠየኩ። ሁለት የተለያየ ጊዜ ላይ የልብ ትርታት ቆሞ በሙሉ ቆሞ ጸጥ ብለን እንጮህ ነበር ብላለች። ነርሷን አግኝቻት። በጣም የሚያስፈራ ቦታ፣ እግዚአብሔር ካልገለጠ በስተቀር የምንሄድበት በጣም የሚያስደነግጥ ነው። እና አንድ ሰውም ደግሞ ምን አለኝ፣ መንግስተ ሰማይ እኮ እግዚአብሔር ስላለ ነው፣ ገሃነመ እሳት ግን እግዚአብሔር ስለሌለ ነው አለኝ። ከዛ ኧረ ንስሐ ግባ አልኩት። ለምንድን ነው ንስሐ ምገባ አለ። ስለዚህ እዛ ከሌለ የእግዚአብሔር በሁሉ ቦታ መገኘቱን እኮ ወሰድክበት አልኩት። እዛ ሲኦል እግዚአብሔር ከሌለ ሁሉ ቦታ የሚገኘውን ወሰድ፣ ታዲያ ምንድን ነው አለኝ። መንግስተ ሰማይ ያለ ነው በእግዚአብሔር ጸጋ ነው። ገሃነመ እሳት ደግሞ በፍርዱ ነው ያለው። አንድ ጊዜ እዛ አሁን አዲስ አበባ እንደሄድኩ ልክ ቤተ መንግስቱን አልፌ ወደ የሆነ ሆቴል ቀጠሮ ነበረኝ። የስፖርት ሹራብ ነው ያደረኩት። አንድ ሰው ደውሎ ቶሎ እንድትመጣ አለኝ። የት ነው የምመጣው? ቤተ መንግስት። ቶሎ እንፈልግሃለን። አረ እኔ ቲሸርት ነው ያደረኩት የሚረባ እንኳን no no፣ አረ ችግር የለውም አስመዝግበው እዛው ስሜ ተጠርቶ ገባው እና አራት ፈረንጆች ነበሩ፣ እኔ ነበርኩና ታውቃላችሁ፣ ልክ እዛ ተቀምጬ ማየት የፈለግኩት ምን እንደሆነ ዙፋኑ ነው። ቤተ መንግስቱን አልፈለጉት፣ ዙፋን ነው የፈለጉት። ምክንያቱም የሁሉ ታላቅነት ያለበት ዙፋኑ ነው፣ ዙፋን ነው። እና ልክ ሲጨርስ ደረጃውን ነው የምትወጡት፣ ገብታችሁ እንደሆነ ደረጃውን ወጥታችሁ መቀመጥ አልተቻለም፣ ተነሳ። ከዛ ደግሞ ከስንት ጊዜ በኋላ ደግሞ የሆነ ፕሮጀክት ነድፈን ነበረ ሁለት ዩኒቨርሲቲ አስተማሪዎች ጋር ስለ ጤና አእምሮ በተመለከተ እዛ ክሊኒክ ስለነበረኝ psychiatry clinic እዛን ትልቅ ፕሮጀክት ነድፌ ልጆቹም ነበሩ። ከአንዲት ልጅ ጋር ደግሞ የት ሄድኩ መሰላችሁ? ፕሬዚዳንት ሳህለወርቅ ጋር። ይህ ፕሮጀክት እሷ ማየት አለበት ተብዬ ማለት ቤተ መንግስት ገባ። ትምህርት ቤት እያለሁ ያን ትልቅ አጽናፈ ሰማይ አይቼ የእግዚአብሔር ዙፋን አይቼ አሁን ልቤ በዙፋን ተይዟል። ስገባ አልዋሻችሁም፣ ደነገጥኩ። ለምንድን ነው የደነገጥኩት? ንጉሱ መሆን መሰለኝ። በቃ አለ ንጉሱ መሆን መሰለኝ። ማለት ሁሌ ዙፋን ጋር ነው መሄድ ጀመርኩ። ስለ ዙፋን ነው የማስበው። ዙፋን እኔ እኮ አቅሜ የለም አሁን ንጉስ ለመሆን። ግን የሶቅራጥስ ጥቅስ አጽናናችኝ። ምን ይላል እሱ? ምኞት ሲሸፋፈኑት ገነት ሲገለጡት ኦና ቤት ይላል። እና እንዲያውም አንድ ሰው ከ ICU በኋላ ከህመም በኋላ ከ38 ቀን በኋላ ስትነቃ ምንድን ነው የቀረልህ ቢለኝ ዙፋን ነው አልኩት። ሌላ የለም። ግን የተረዳሁት ዙፋን የነገስታቱ የመገለጫ ኃይላቸው። ካለ ዙፋን ንጉስ የለም፣ ዙፋንም ካለ ንጉስ የለም። ዙፋኑና ንጉሱ አንድ ናቸው። ግን በሶስት መንገድ ነው ነገስታቱን የሚገልጠው። አንዱ ግርማ ሞገሳቸውን ይገልጣል። ማለት አስፈሪነቱ፣ ውብነቱ ማለት ሁለቱም ነው። ውብ ብቻ አድርገው አይደለም፣ እንድትፈሩም ያደርጓቸዋል አንዱ ማለት። ሌላው ደግሞ ሉዓላዊነታቸውን የሚገልጹበት ቦታ ነው። ማለት ስልጣንና ኃይላቸውን እዛ ይቀመጣሉ። ማለት ያ ዙፋን የተገባቸው ስለሆነ ማለት። ስለዚህ ዙፋኑ ላይ ሲቀመጡ በፍጥረታቸው ላይ በሚገዙት ሕዝብ ላይ ሙሉ ስልጣንና ኃይል እንዳላቸው የሚገልጽ ቦታ ነው። ሌላው ሶስተኛ ግን በተቻለ መጠን ዙፋናቸው ተሻጋሪ መሆኑን የሚገልጹበት መንገድ ማለት ከሌሎች ዙፋኖች የተለየ ነው። አንዳንዴ የንጉሠ ነገሥታት እንደሚባለው። ስለዚህ እኔ ከሌላው የምሻል ከፍ ያልኩ ነኝ የሚል ሀሳብ የሚሰጥ ነገር ታዩበታላችሁ። እና የሰለሞንን ዙፋን ላሳያችሁ። ሁለተኛ ዜና መዋዕል 9 ከ17 እስከ 19። እንዲሁም ንጉሥ ሰለሞን ከዝሆን ጥርስ አንድ ትልቅ ዙፋን አሰርቶ ንጹሕ ወርቅ ለበጠው። ይሄ ውበቱ በዝሆን ነው የተሰራው ጥርስ፣ ከዛ በኋላ በወርቅ ለበጠው። ምን ማለት ነው? በጣም የሚያምር ውበት ግርማ ያለው ነው። ግን ሁለተኛ ያደረገው አለ፣ ዙፋኑም ከታች ወደ ላይ መውጫ የሆነ ስድስት ደረጃዎች ነበሩት። በእያንዳንዱም ደረጃ ጫፍ በግራና በቀኝ አንዳንድ የአንበሳ ምስል ሲኖር በድምሩ የተቀረጹት የአንበሳ ምስሎች 12 ነበሩ። ከዙፋኑ ጋር ተያይዞ ከወርቅ የተሰራ የእግር መርገጫዎች ነበሩ። የሁለቱ ክንድ መደገፊያ ጫማዎች ጫፎችም ላይ አንዳንድ የአንበሳ ምስል ነበር። በሌላ በየትኛውም አገረ መንግስት የመሰለ ዙፋን ከቶ አልነበረም። ሁለት ነገር ነው የሚያወራው። አንደኛ ውበቱን ሲገልጽ ከዝሆን ጥርስ ነው የተሰራው። ሌላው ደግሞ ተለብጧል። አስፈሪነቱን ሲገልጽ ስድስት ደረጃዎች ነው ያሉት። ከዙፋኑ ለመውጣት በየአንዳንዱ ደረጃ ላይ አንበሶች ስድስት ስድስት በዚህ ፊት ለፊት የተያዩ ተቀምጠዋል። ምን ማለት ስትመጡ ማለታቸው ነው። ስለዚህ ነገስታቱ አንዳንድ ጊዜ ሕያው የሆኑ እንስሶች ዙሪያቸው አሉ። ወይ አንበሳ አላቸው፣ ወይ ነብር አላቸው። ሌላው ቀርቶ ዙፋናቸውን ስትመለከቱ የእንስሳት ቅርጾች አለ። ለምንድን ነው? መለኮታዊ ዘር አለን ለማለት። በዚህ ሀሳብ እንድታዩልኝ እፈልጋለሁ። የሕዝቅኤል ሶስት ሀሳቦች፣ አንዱ የእግዚአብሔር ግርማ ሞገስ፣ ሁለተኛው ሉዓላዊነቱ፣ ሶስተኛው ደግሞ ተሻጋሪነት። ቀና ብዬ ስመለከት ይላል ሕዝቅኤል፣ ብርቱ አውሎ ንፋስ ከሰማይ በኩል ሲመጣ አየሁ። ከዙፍ ግዙፍ ደመና የመብረቅ ብልጭታ ይታይ ነበር። በዙሪያው ያለ ሰማይ ቀላ። መብረቁ በሚብረቅበት ስፍራ አንዳች እንደ ነሐስ አበራ። ስለዚህ ሰማያት ተከፈቱ ማለት የእግዚአብሔር ታላቅነት አብሮ ነው የሚመጣው፣ ግርማ ሞገስ። ለዚህ ነው even እንኳን ዮሐንስ ምዕራፍ ላይ 4 ላይ እኮ ሲገባ ከዙፋኑ ውስጥ ነጎድጓድ፣ ድምፅ፣ መብረቅ ይወጣል ነው ያለው። አንድ ጊዜ የሚጮህ የእግዚአብሔር ታላቅነት ክብር አለው። Even እንኳን በሲና ተራራ ላይ ሲገለጥ ተራራው ጨሰ ይልና ድምፅ፣ መለከት፣ ነጎድጓድ ስለነበረ ህዝቡ ተንቀጠቀጡ ይላል። እግዚአብሔር ይሄን ቀዶ ሲገባ ወየውልን ወገኖች፣ እንዳይመስላችሁ። ይሄን ስነ ፍጥረቱን ቀዶ ከገባ ያልቅልናል። ጩኸቱ፣ ግርማ ሞገሱ በጣም አስፈራ ነው። ስለዚህ ተከፈተ ሲባል ዝም ብሎ መከፈት አይደለም። ደግሞ ቆማችሁ ውይ እንዴት ያምራል የሚባል አይደለም። እንደ ሕዝቅኤል መደፋት ነው። ሕዝቅኤል መንፈሳዊውን ዓለም በሰው ቋንቋ እየገለጠ ነው። የሚላቸው በሙሉ እንደ ምሳሌ፣ እንደ የመሰለ እያለ ነው የሚገልጽልን። ነውም አይደለም የሚለው። በአብዛኛው እነዚህ የሚያስፈሩ የተፈጥሮ አደጋዎች የምንላቸው የእግዚአብሔር የክብሩ መገለጫዎች ናቸው። ለእኛ የሚያስደነግጠን። አሁን ለምሳሌ መዝሙር 10 104:4 ላይ ደመና ሰረገላህ ነው፣ ደመና ሰረገላህ ነው፣ በነፋስ ክንፎች ትሄዳለህ። ነፋስ መልእክተኛ ነው። የእሳት ነበልባል አገልጋይ ነው። በአብዛኛው እንዲያውም የሚገልጣቸው እነዚህ እሳቱም ነፋሱም ከመላእክቶቹ ጋር የተያዙ ናቸው። ልክ ነህ አይደለም? Even እኮ ምዕራፍ 4 ሕዝቅኤል ላይ ማን ነው ዮሐንስ ያየው ራእይ ነጎድጓድ የሚለው መብረቅ የሚለው ክንፋቸውን እኮ ሲያማትሙ እንደ መብረቅ አይደለም የሚለው፣ ሲወናጨፉ እንደ መብረቅ ነው፣ ሲናገሩ እንደ ነጎድጓድ ነው። ደንግጦ ደንግጦ መጨረሻ ላይ ግን የእግዚአብሔር ቸርነት ሲበራለት ለካ የሚያደርጉት ምስጋና ነበር፣ ቅዱስ ቅዱስ ያለና የነበረ የሚል። እግዚአብሔር ሲገልጥለት እጁን በሱ ላይ ሲያደርግ ነገሩን እንዲረዳ ሲያደርግ ለካ መዝሙር ነው የሚዘምሩት። ግን ለእኛ ነጎድጓድ የሚያስፈራ አስጨናቂና ድምፅ አድርገን ነው የምንወስደው። አራት ሕያዋን ፍጡራት ተገለጡ። በአውሎ ነፋሱ መካከል የሰው መልክ ያላቸው አራት ሕያዋን ፍጥረቶች አየሁ። ጊዜው ለመቆጠብ ማለት ነው። አራት የሰው ምስያ ነው ያላቸው። ቁመናቸውን ስታዩት እንዲህ ስታዩት ሰው ቁመና ነው ያላቸው። አራት ፊት ነበራቸው። እያንዳንዳቸው አራት ፊት ነበራቸው። በስተሰሜን የሰው ፊት ነበረ ከቀኝ በኩል፣ በስተ ምስራቅ ደግሞ አንበሳ ፊት ነበረ። በስተግራ በኩል የጥጃ ፊት ነበረ። ከኋላ ደግሞ ንስር ነው። ስለዚህ የነገረ የ first point መጀመሪያ ሲገለጥለት የመጣው ከሰሜን ነው አለ። ያየው ፊት ግን የሰው ፊት ነበር፣ የሰው አካል ነበር። የመጀመሪያው ያየው የሰው ፊት ነበረ። ግን በስተ ምስራቅ በኩል ምንድን ነው የሚለው? በስተቀኝ የአንበሳ ፊት ነው። በስተ ምዕራብ ደግሞ የበሬ ፊት ነው። በስተ ደቡብ ደግሞ ምንድን ነው የሚሆነው? የንስር ነው አይደለም? ስለዚህ ምን ማለት reference point ነው የሰጠን። ስለዚህ ሕዝቅኤል ለዙፋኑ ያለውን አቅጣጫ ነው የነገረን። ወይ ዙፋኑ የሚሄድበት አቅጣጫ ነው የሚነግረን፣ ወይም ደግሞ እሱ ለዙፋኑ ያለበትን አቅጣጫ ነው የሚነግረን። እነዚህን አራት ነገሮች አስቀመጠ። እግሮቻቸው የጥጃ እግር መሳይ እንደተወለወለ ናስም ያበራ ነበር። አራት ክንፍ ያላቸው እርስ የተያያዙ ናቸው። እንደ ቅዱሰ ቅዱሳኑ ክፍል አራት ማዕዘን ሆነው ግን አራቱም ክንፎቻቸው የተያያዙ ነበሩ። በሁለት ክንፋቸው ገላቸውን ይከድናሉ፣ በሁለቱ ይበራሉ። ከክንፎቻቸው በታች እንደ ሰው እጅ ነበራቸው። እኔ በጣም የሚገርመኝ ነገር በዛ ሁሉ ትልቅ ግርማ፣ በዛ ሁሉ ታላቅነት እንዴት እጅ ማየት ቻለ? አይደንቃችሁ? በጣም እኮ የሚያስገርም ነው። አሁን ፀሐይን እኮ አሳይ ብትሏት ታሳያችኋለች። Even እንኳን ከእንደዚህ ለማየት እኮ ራሱ የፀሐይ መነጽር አድርገን ነው ውስጡ ማየት ክፉ ሆነ አይደለም፣ ግን ባህሪዋ ስለሆነ ማለት። እነዚህ ሰዎች ይሄንን ከሩቅ እጅ ማየታቸው በጣም ያስደንቃል። እንዲያውም የሚለው በየክንፎቻቸው ስር አንድ እጆች ነበረች ማለት አንዱ ኪሩቤል አራት እጅ አለው ማለት በጣም የሚያስደንቅ ነው። በጣም የእግዚአብሔርን ትልቅን ኃይል ክብሩን የሚመስል የሌለውን እግዚአብሔር በስሩ ያለውን እግዚአብሔር ገልጦ መመልከትን የመሰለ ትልቅ ነገር የለም። ለዚህ ነው አንዳንድ ሰዎች ሕዝቅኤል ላይ ሁለት አራትን ክንፍ ነው ያላቸው፣ ራእይ ላይ ደግሞ ስድስት ክንፍ ነው ያላቸው ሲሉ ነው ያገባኝ። እንዴ ስምንትም እኮ ሊሆን ይችላል። እግዚአብሔር እኮ እንደገለጠው እኮ ነው፣ እንዲያዩት እንደተደረገላቸው መጠን ነው እንጂ የእግዚአብሔር ሙሉ ክብር ማየት የሚችል ማን ነው? ግን እግዚአብሔርን እኮ በሙሉ ለማየት የሚችል ሰው ራሱ አምላክ መሆን አለበት። እኛም እንኮ በአቅማችን በሙሉ አናየው ሙሉ ለሙሉ፣ ምክንያቱም እግዚአብሔር አይደለም። እንዲያውም እሺ ካላችሁ ከሰማችሁ ሌላ ከተማ ውስጥ ነው የምንገባው አይደል እንዴ? አዲስ ከተማ የምትባል ኢየሩሳሌም እዛ ነው የምንገባው። ምክንያቱም የመጀመሪያው ኤደን የምትባል ከተማ ስለተበላሸችብን፣ ሰይጣን ስለገባ፣ ኃጢአት ስለገባ፣ ሞት ስለገባ፣ በደል ስለገባ፣ ጭንቅ ስለገባ እግዚአብሔር መጨረሻ የሰራት አዲስቷ ኢየሩሳሌም ሰይጣን አይገባባትም፣ ሞት አይመጣባትም፣ ህመም የለባትም፣ ለቅሶ የለባትም፣ አመፅ የለባትም። በአዲሷ እየጎበኘ ነው፣ በድሮ እየጎበኘ ነበር የሚሄደው። በዚህ ግን ለዘላለም ከኛ ጋር ይኖራል። ፀሐይና ጨለማ እንደዛ የላትም። በጉና እግዚአብሔር ራሱ ብርሃናቸው ይሆናል። ሰውነታቸው ወዲና ወዲያ ሳይል በህብረት የሚንቀሳቀሱ ናቸው። ገላቸው፣ ጀርባቸው፣ እጆቻቸው ሁሉ ዓይን የተሞላበት እንደ መብረቅ ብልጭታ ወዲያና ወዲህ ይፈናጠራሉ። የክንፎቻቸው ድምፅ፣ የባህር ማዕበል ጩኸት፣ የታላቅ ሰራዊት ሁካታ፣ የሁሉን ቻይ የእግዚአብሔርን ድምፅ የሚመስል ነበር። ይህን ከተመለከተ በኋላ ሌሎች ደግሞ መመልከት ጀመረ። አራት ሕያዋን መንኮራኩሮች ናቸው እነዚህ። አራቱም ፍጥረቶች በመመልከት ላይ ሳለሁ አራት መንኮራኩሮች ወደ መሬት ተሽከርክረው ሲወርዱና በሕያው ፍጥረቶች አጠገብ ጎን ለጎን በተርታ ሲቆሙ አየሁ። ሕዝቅኤል እኮ ካህን ነው ወገኖች፣ ካህን ነው። የሚያውቀው ኪሩቤልን በቅዱሰ ቅዱሳን ውስጥ ነው ሲሰማ ሲማር ማለት ነው። የሚያውቀው ሁለት ክንፍን ነው፣ አንድ ፊት እንዳላቸው የሚያውቅ ነው። Even እንኳን የኪሩቤል ፊት አልተነገረንም። የሰው ፊት ይሁን የአንበሳ ፊት ምንም አልተነገረንም። ሚስጥር ነው እሱ ነው። አሁን ሕዝቅኤል መጥቶ ሲያይ ኪሩቤል ለካ የሚባሉ አራት ፊት ያላቸው ሁለመናቸው ዓይን የሆነ፣ እሱ ሳይጨርስ መንኮራኩሮቹ መጡ። በጣም ነው ግራ የተጋባው። የተማረውና የሚያውቀው የእግዚአብሔር ታላቅነትና የእግዚአብሔር ዙፋን ግራን ያጋባው። ግራ ማጋባት ብቻ አይደለም፣ ሊያውቅ ስላልቻለ እንስሶች ነው ብሎ የጠራቸው አራት እንስሶች ነው ያለው። ምዕራፍ 8 ላይ ነው ሄዳችሁ ስታነቡ ኪሩቤል ማለት የጀመረው። ያለበት ምክንያት ከምዕራፍ 1 እስከ 7 ድረስ ባቢሎን ሆኖ የተገለጠለት፣ ከ7 እስከ 11 ግን ወደ መቅደሱ ወደ ኢየሩሳሌም ነው የወሰደው። መልካቸው ብርሌን የሚመስል ማለት ወርቅ ለማለት ነው። ስራቸው በመንኮራኩር ውስጥ እንዳለ መንኮራኩር ምን ማለቱ ነው? እንደ wheel ነው የተጠቀመው።
ይህ በፍርሃት ነው የምናገር፣ አውቃለሁ ማለት አይደለም። የሰረገላ ጎማ አይታችኋል? ብረት ብረት አይደል? እንደሱ አይነት ማለት ነው። በጣም ትልቅ ነው። እንዲያውም በጣም የሚያስፈራ መንኮራኩር ነው። እንደዛ ነው። ስለዚህ ምንድን ነው የሚለው ደግሞ በውስጥ ሌላ መንኮራኩር ነበረበት ይላል። ሲያቸውም ያጋደሉ ማለት በተወሰነ አቅጣጫ አይዞሩም። እንደዚህ ሳይዞሩ መሄድ እንዲችሉ የተሰራ ነው። ልክ እንደነ ኪሩቤል ማለት ነው። ኪሩቤል እንደዚህ ቆመው እንደዚህ ዞሮ አይሄዱም። ልክ እንደዚሁ እንዳሉ ያኛው ነው የሚሄደው። ከኋላ ያለው ንስር ነው የሚመራው ማለት በዛ በኩል እንደዚህ እንዳሉ ነው የሚቆሙት። Permanent ነው። የሚዞር ነገር የለም በእግዚአብሔር ዘንድ፣ የሚመላለስ የለም። ሁሉም ባለበት ቆሞ ነው የሚሄደው። የእግዚአብሔር ዙፋን በደቡብ መሄድ ከተፈለገ እነ ሕዝቅኤል በስተሰሜን ካሉ እንደዚህ እንዳሉ በዛ ያለው የንስር ፊት ነው የሚመራው። አስደናቂ ነው። በጣም አስደናቂ ነው። የእግዚአብሔር ሞገስ በጣም የሚያስፈራ ነው። ግርማ ሞገሱ በጣም ነው የሚያስፈራ። ግርማ ሞገስ ብለን ስንል ፀሐይ እኮ ክፉ አይደለችም ማለት ክፉ ሆና አይደለም የምታቃጥለን፣ ግን ባህሪዋ ስለሆነ ግን ልትጠቅመንም ልትጎዳንም ትችላለች። ይህን የእግዚአብሔር ግርማ ሞገስ እንደሚገባ ካልያዝነውን ካልተጠቀምንበት ያጠፋናል። አንድ ምሳሌ ልስጣችሁ። ሁለተኛ ሳሙኤል 6 ከ10 እስከ 11። ዳዊትም በጌት ሰው በአቢዳራ ቤት የእግዚአብሔርን ታቦት አስገባው። 3 ወር ያህል ተቀመጠ። እግዚአብሔር አቢዳራና ቤቱን ሁሉ ባረከ። ይሄን ልናገራችሁ። አሁን ይህን ሰውዬ እንደዚህ ሰውዬ አሁን የእግዚአብሔር ታቦት እናንተ ቤት ይቀመጥ ተብሎ ይመጣል። አያችሁ፣ 3 ወር ነው የተቀመጠው። Okay፣ አሁን ጆሲ አሁን አንተ ጋር ነው የተወሰነውና ይሄ ታቦት ቤት ይምጣ ተብዬ ብባል ምንድን ነው መሆነው? ምን ነው መሆነው? ከሚስቴ ጋር ቀስ ብዬ ነው የማወራው አይደል? ቀስ ብዬ ነው ሚስቴ የማወራው። አልጮህም። ኃጢአት ይዤ ወደ ቤት አልመጣም። ውጭም ስራ ላይ ልናገር ስል ኦ ታቦቱ አለ ነው። ኃጢአት የሚባል ነገር እሸሻለሁ። ምክንያቱም እዛ ያለው ታቦት ሞገስም አለው አስፈሪም ነው። እንዴት አይነት ኑሮ ኖረው እንደሆነ አላውቅም። እኔ ሁለቱ ባልና ሚስቱ ኃጢአት የሚባል እንደነሱ የሚጠላ ያለ አይመስለኝም። ምክንያቱም እግዚአብሔር ስለባረካቸው ማለት ነው። በትዳራቸው፣ በልጆቻቸው፣ ባነጋገራቸው፣ በሁሉ መናቸው ምንድን ነው የሚሆነው? ጤና ነው የሚሆነው። ጤና ነው የሚሆነው። እግዚአብሔር እንዲህ ያድርግልን። እግዚአብሔር ሲመጣ እንደ አብርሃም ቤት ወዳጅ ሆኖ ይምጣልን፣ እንደ ሎጥ ቤት አይሆን። ሚስጥር ሊነግረን እንጂ ለመከራ የሚያወጣን ቤት አይሆን። ምክንያቱም የእግዚአብሔር ሀሳብ እሱ ስላልሆነ ማለት እሱ ስላልሆነ አይጠቅምም፣ አይበጅምም። ምክንያቱም የእግዚአብሔር ሁሌ ሀሳብ ሚስጥር ሊነግረን፣ ሊያጫውተን፣ ሊያከብረን ነው የሚመጣው። ግን በብዙ መዘዝና ጣጣ ውስጥ ካለን ግን የእግዚአብሔር ነገር ሊመጣ በጣም አስቸጋሪ ነው፣ አስቸጋሪ ነው የሚሆነው። አንድ ጊዜ እዛ አዲስ አበባ እያለሁ መርሲ የሚባል ቤተክርስቲያን plant አደረገ እና ያው ዝናብ ሲዘንብ የብዙ መኪና ስለሌለው ሰው ይመጣል አይመጣም ብዬ ስጋት ገባ ልቤ። እና በመስኮት እንደዚህ ያሉ ሰው መጣ ወይስ ልጀምር አልጀምር እያሉ ሰው አልመጣም። እና ምን ሰማሁ? ይሄ አንዳንዴ በራሱ የሚታወቃቸው እኔን ነው የምጠብቀው ወይስ ሰው? ህይወት የተቀየረ አንዱ ማለት። ሌላው ደግሞ እንግዲህ አራት church ነው ያገለገልኩት። LA፣ አዲስ አበባ ሁለት church እና እዚህም church ከፓስተር በድሉ ስር። የእሁድና የዓርብ የሮብ አገልግሎት የሚባል አለ አይደል? በአብዛኛው ሰው ማገልገል የሚፈልገው ምንድን ነው? እሁድን ነው አይደል? እሁድ ስንመጣ ምንድን ነው የሚሆነው? ተገጫጭተን ተለጫጭተን ሽቶ አርከን ሁሉ ነገሩ ተቀይሮ አነጋገራችን አወራራችን አለ። ሮብ ሲሆን አርብ ሲሆን ልብሳችንም የሁላችን አገልጋዮቹ እና ምን ተረዳው እዛ ላይ ሆኜ፣ okay አሁን አንዳንዶቹ አርብ የሚያገለግሉት ሀሳባቸው ወደ እሁድ ለማገልገል ነው።
ስለዚህ ምን አድርጋችኋለሁ ሳላውቅ እንግዳ በዓርብ ዕለት እግዚአብሔር ነው፣ በእሑድም እንግዳ እግዚአብሔር ነው የሚሉ ወሰድኩባቸው። ታውቃላችሁ የእግዚአብሔር ሞገስ ሁሌ ያው እንደሆነ፣ በፕሮግራም እንደማይቀያየር፣ በልብሳችን እንደማይቀያየር አገልግሎታችን ሁሉ እንደሱ መምጣት መቻል አለባቸው። ሁሉም የእግዚአብሔር ሞገስ የሚጠብቅና የሚወድ መሆን መቻል አለበት። እንደዚያ ሲሆን ሁሉ ነገር ያምራል። አንድ ጊዜ ደግሞ እንደዚሁ ጄኔሬተር ይዤ ነው የሚሄደው። ያን አዲስ አበባ እንዲሁ ለማስተማር ትምህርት ህዝቤ ልጠቅም አሉ። እያስተማርኩ በመጨረሻ ላይ አንዱ እናንተ ዲያስፖራ አገልጋዮች አለ። ጥያቄ መጨረሻ ምንድን ነው ስለው፣ ምንድን ናችሁ ያላችሁ 100 ህዝብ ነው የምታገለግሉት አሜሪካ ነገር፣ እኛ 500 1000 ነው ያለን። እናንተ እኛ እናስተምራችሁ እናንተ የምታስተምሩ፣ እኛ የምንፈልገው ገንዘብ ነው አለ። እና ከዛ አጠገብ የነበረ ሰውዬ አይ እሱ እኮ እዚህ ነው ያለው ሊያስረዳው ሞከረ፣ አንዱን ማለት ነው። አንድ ቀን ደግሞ ከተነሳ በኋላ አንድ ሰው ደውሎ ፓስተር እንድታገለግለን እንፈልጋለን አለ። እኔ ደክሞኝ አሞኝ ነው እና አይ አልችልም ሲለው፣ አይ እናንተ እኮ ትንሽ በረቱ ጸዳ ያለ የበጎች ቤት ትፈልጋላችሁ፣ ፀሐይ የሚያስገባ ማለት light system ማለት ነው የምትፈልጉት አለ። የተናቀ ቦታ አትመጡ። ሁል ጊዜ የሚተዋወቅና ራሳችሁ የምታስታውቁበት ቦታ ነው የምትወዱት አለ። እግዚአብሔር ከዚህ ይጠብቅ። አሜን። ወገኖች የምናደርገው ነገር በሙሉ እንግዳችን እሱ በዙፋኑ ላይ የተቀመጠ እነዚህ አስደናቂና ግርማቸው የተሞላ ኪሩቤሎች ተሸክመው እየተንቀጠቀጡ የሚኖሩለት እሱን እግዚአብሔር ነው። እሱን እግዚአብሔር ነው ወገኖች የምናየው። አሁን ይህ ሰው እንግዳ ሲባል አልወድም፣ አገልጋይ ነው የመጣው። ይሄ አገልጋይ የመጣው ይህንን እግዚአብሔር እነ ሕዝቅኤል ላይ የተገለጠው እንዲገልጥልን ነው። ከእሱ የምንቀበለው የለም፣ ከእግዚአብሔር ነው። እንግዳችን እግዚአብሔር ነው፣ የሰው የለም። እዚህ ቆሜ እናንተ ለማስደሰት መሆን የለበትም፣ እግዚአብሔርን ነው። እንደዚህ ከሆነ ችግር ውስጥ አልገባም፣ እግዚአብሔርን አላሳዝንም። ኃጢአተኛም ይመለሳል፣ አገልጋዩም ስቶ ከሆነ ይመለሳል። ሰውን የምናገለግል ከሆነ ግን ከሁሉ እንርቃለን። ግርማ ሞገሱን እንደሚገባ መለማመድ ያቅተናል። እግዚአብሔር የነገስታቱም የጊዜም የታሪክም ሁሉ ጌታ ነው። እነሱ እንዳስተላለፉን በዙፋኑ ላይ ተቀምጦ ሁሉን ይገዛል፣ ሁሉን ያስተዳድራል። ለዚህ ዙፋኑ ደግሞ እንድንኖር ሕይወታችን እንድንሰጠው እግዚአብሔር ይፈልጋል። ምክንያቱም ከሱ ውጭ ተስፋ የለንም፣ ከክርስቶስም በላይ ዋጋ የለንም ማለት ነው። እነዚህ አራቱ ዙፋኑን ያዩት ከሩቅ ነው ያዩት። ዮሐንስ ብቻ ነው ና ተብሎ የተጠራ። በሙሉ ወደዛ አልተጠሩ። ና ተብሎ ነው የእግዚአብሔርን ታምርና ትልቅነት ያየው። እና እግዚአብሔር ዛሬ የእግዚአብሔርን ተስፋ የእግዚአብሔር እጅና በረከት በላያችሁ ላይ እንዲሆን እንጸልያለን። ወገኖች አሁን የምንኖርበት ኑሮ የከንቱ ኑሮ ነው። በእግዚአብሔር ጸጋ እያለፍን የምንሄድበት ጊዜ ስለሆነ ማለት ነው። ምናልባት በትዳር ውስጥ ችግር ያላችሁ ካላችሁ ለእግዚአብሔር እንድትተዉ እለምናችኋለሁ። በጣም ግጭት ውስጥ ያላችሁት፣ ብጥብጥ ያላችሁ የእግዚአብሔር እጅ በእናንተ ላይ እንድትሆን እንድትተውለት ለእሱ እንድትሰጡት አደራ እላችኋለሁ። ምናልባት ተኳርፋችሁ ለመለያየት እንኳ የምታስቡ እግዚአብሔር ከዚህ ያድናችሁ። በዙፋኑ ላይ የተቀመጠ እግዚአብሔር ሁሉን ስለሚጠላ ማለት ነው፣ ስለሚጠላ ወገኖቼ እግዚአብሔር በነገር ሁሉ እንዲባርክ።